ሰላም ሰላም የቻናላችን ቤተሰቦች እንዴት ናችሁ? በዛሬው ቪዲዮአችን አስገራሚና አስደናቂ ያልተሰሙ ነገሮች ስላሉት አንድ ተዋናይ እናቀርብላችኋለን። እርጋታው ፍጹም ያስደሞች አርአያ መሆን የሚችል ሀሳበ መልካሙ በስራው አድናቆትን ያተረፈው ተወዳጁ ተዋናይ አማኑኤል ሀብታሙ። በድፍን ኢትዮጵያ ተወዳጅ ስለሆነው ተዋናይ አማኑኤል ሀብታሙ ሊያውቋቸው አይችሉም ብለን ያሰብናቸውን አምስት ነገሮች ልናጋራችሁ ወደድን። አብራችሁን ቆዩ። ተወዳጅነትን ያተረፈባቸው ፊልሞች ናቸው። ከፊልም ጸሐፊዎችና አዘጋጆች የቅድስት ይልማ አድናቂ ነኝ ይላል አማኑኤል። ቅድስት የምታነሳቸው ሀሳቦች ፍጹም ረቂቅ ናቸው። አንድ ኳስ እንደማስጠራት ነበር የማውቀው። ገና በ14 ዓመቴ ደብረ ዘይት ከነማን ተቀላቀልኩ። አስገራሚ ፕሮጀክት ነበር። አሰልጣኜ በእኔ እምነት ነበረው። አንድ ቀን ኢትዮጵያ ወክዬ እንደምጫወት እና ስመጥር ተጫዋች እንደምሆን ይተነብይልኝ ነበር። ታዲያ ተስፋ ተጥሎበት የነበረው ተጫዋች በአጋጣሚ ወደ ስነ ጥበቡ ተሳበ። ልጅ እያለን ጣምራ በቀል የተሰኘው ቲያትር ወደ ደብረ ዘይት ይመጣ ነበር። እኔና ጓደኛዬ በመስኮት ዘለን ገብተን ተመለከትነው። ከዚያ ጊዜ በኋላ ትምህርቴ ላይና ብዙ ተስፋ አድርጌው የነበረው ኳስ ላይ የነበረኝ እምነት ሙሉ ለሙሉ ተሸረሸረ። ሁሉ ነገሬን ለትወና ለመስጠት ተዘጋጀሁ። ከደብረ ዘይት ከተማ ጠፍተን ከጓደኛዬ ጋር አዲስ አበባ መኖር ጀመርኩ። አዲስ አበባ ከመጣም በኋላ የቲያትር ትምህርት ቤት ውስጥ በመግባት የቲያትር ጥበብ ተማርን። ከዚያ ጊዜ በኋላ ሙሉ ለሙሉ ትኩረቴን ለኪነ ጥበቡ አደረግኩ ሲል ያ በእያንዳንዱ ፊልሞቹ አስደናቂ የትወና ብቃት የሚያሳየን አማኑኤል ሀብታሙ ይናገራል። አሁንም ከኳሱ ዓለም አልራኩም የሚለው አማኑኤል ምንም እንኳን በኳሱ ሀገሬን ማስጠራት ባልችልም በኪነ ጥበቡ ሀገሬን ለማስጠራት ያለኝን ሁሉ ሳልሰስት እየሰጠሁ እገኛለሁ ይላል። ሶስተኛ ገጣሚ ነው። በሚያስገርም የትወና ብቃት ከዓይን ያውጣህ እንድንለው ያደረገን አማኑኤል ሀብታሙ ቃላትን ሰድሮ ሀሳብን በነፃነትና በውብ ቋንቋዎች መግለጽ የሚችል ባለቅኔ ነው። የስነ ጽሑፍ ባለሙያዎች እንደሚሉት ግጥም የስሜት ሁሉ ጣሪያ ነው። የሰው ልጅ ሲከፋውም ሆነ ሲደሰት ስሜቱን በግጥም ይገልጻል። ግጥም ሲጻፍ ከሌላው ጽሑፍ የሚለየው ሰፊ ነፃነት ስላለው ነው። በግጥም ለጸሐፊው ብቻ ሳይሆን ለአንባቢው ወይም ለአድማጩ ጭምር የተለየ ነፃነት እንዳለው ይገለጻል። ታዲያ ተወዳጁ ተዋናይ አማኑኤል ሀብታሙ ፍጹም ልዩ እይታ ያለው ጎበዝ ገጣሚ ነው። ረዘም ላለ ጊዜያት ሲከትባቸው የነበሩ ግጥሞች፣ የግጥም ስራዎች በመጽሐፍ መልኩ አሳትሞ ለአንባቢ ለማድረስ ዝግጅት ላይ መሆኑን ተናግሯል። ግጥም በውስጤ የሚብላሉ ሀሳቦችን ለመግለጽ ስል ለራሴ ብቻ የምጽፋቸው የነበረ ቢሆንም አሁን ላይ ግን በጓደኞቼና በባለቤቴ ግፊት ምክንያት ታትመው ለአንባቢዎች መድረስ አለባቸው በሚለው ላይ ተስማምተን ለግጥም ወዳጆች አሳትሞ ለማቅረብ ተስማምተናል ይላል አማኑኤል። የተለያዩ ፕሮግራሞች ሲቀርብ የራሱን ግጥም የሚያስደምጠው ተወዳጁ ተዋናይ አማኑኤል የግጥም ስራዎችን በፍጥነት አሳትሞ ለአንባቢዎች እንደሚያቀርብ የብዙ ሰዎች ጥያቄ ነበር። በቅርቡም የመጀመሪያ የግጥም መድብሉን አሳትሞ ለገበያ እንደሚያስደምጥ ባለሙሉ እምነቶች ነን። ሁለተኛ፣ በሕይወቱ የማይረሳውና ውዱ የሕፃኑ ልጅ ስጦታ። አንድ ሲበዛ ልቤን የነካው ልጅ አለ ሲል ይጀምራል ተወዳጁ ተዋናይ አማኑኤል ሀብታሙ። ጊዜው ታዛ የሚለውን ፊልም የምንቀርጽበት ወቅት ነበር። አንድ scene ለመቅረጽ ወደ ሆነ ሰፈር ውስጥ መግባት ነበረብን። ታዲያ ቀረጻውን ለማድረግ የገባንበት ሰፈር ያጋጠመኝ ነገር ፍጹም ልቤን ነክቶታል ይላል ተወዳጁ ተዋናይ አማኑኤል ሀብታሙ። እኔና ዘሪቱ ነበርን። ዳይሬክተራችን ቅድስት ይልማ ማድረግ ስለሚኖርብን አንዳንድ ነገሮች እየነገረችን ሳለ አንድ በግምት 12 ዓመት የሚሆነው ሕፃን ልጅ ወደኛ መጣ። ወደ እኔም ተጠግቶ ሁሉንም ያንተ ፊልሞች አይቻቸዋለሁ፣ በጣም አድናቂ ነኝ። ወደፊትም አንተም መሆን ነው ፍላጎቴ። ስጦታ ልሰጥህ ፈልጌ ምንም አይነት ነገር እጄ ላይ የለም፣ ግን አንድ ነገር ለአንተ የሚመጥን መስጠት እችላለሁ ብሎ አንገቱ ላይ ያሰረውን ማተብ አውልቆ እጄ ላይ አስቀመጠው። ከዚህ በላይ ምንም አይነት ነገር ልሰጥህ አልችልም አለኝ። በልጅየው ሁኔታ ሲበዛ ደነገጥኩ። አወራሩ፣ አስተያየቱ እንደ ትልቅ ሰው ነው። ምን ያህል ቢወደኝ ነው ከስጦታዎች ሁሉ ታላቁን ስጦታ ሊሰጠኝ የወደደው ስል ተገረምኩ። በሕይወቴ በርከት ያሉ ስጦታዎችን ከወዳጅ አድናቂዎቼ ተበርክተውልኛል። ግን እንደ ሕፃኑ ልጅ ስጦታ ማተብ የሚያስደነግጠኝም ያስደሰተኝም ስጦታ እስካሁን አልተበረከተልኝም ይላል። የሕፃኑ ልጅ ስጦታን ከአንገቴ ላይ አውልቄው አላውቅም ሲል ይናገራል ተወዳጁ ተዋናይ አማኑኤል ሀብታሙ። አንደኛ፣ ሲበዛ አብዝቶ የሚወደው መጽሐፍ። አማኑኤል ሀብታሙ ሲበዛ ሃይማኖተኛ፣ ፈሪሃ እግዚአብሔር ያለው የኦርቶዶክስ ሃይማኖት ተከታይ ነው። ታዲያ በአንድ ወቅት ስቄ ልሙት የሚለውን ፊልሙን ለማስተዋወቅ በሰይፉ ፋንታሁን ሾው ላይ ቀርቦ ነበር። አንዳንድ ቃለ ምልልሶችም አድርጎ ነበር። በዚህ ወቅት ታዲያ ሰይፉ እንደዚህ ሲል ይጠይቀዋል። መጽሐፍቶችን አሳደህ እንደምታነብ አውቃለሁ። አዲስ መጽሐፍ ለገበያ ሲወጣ አነፍንፈህ እንደምታነብም የታወቀ ነው። ታዲያ በሕይወት ዘመንህ ካነበብካቸው መጽሐፍት ሁሉ የወደድከው እና በተደጋጋሚም የምታነበው መጽሐፍት ምን የሚል ነው ሲል አማኑኤል ሀብታሙ በሕይወቴ ከሚያዝናኑ ነገሮች መካከል አንዱና ዋነኛው መጽሐፍት ማንበብ ነው። በተደጋጋሚ ጊዜ የማነበውና የምወደው ሁልጊዜም ሳነበው አዲስ ነገሮች የማገኝበትና ሰላም የሚሰማኝ ታላቁን መጽሐፍ ቅዱስ ሳነብ ነው። መጽሐፍ ቅዱስ ገልጬ ማንበብ ስጀምር የሚያስጨንቁኝ ነገሮች ወዲያው መፍትሄ ያገኛሉ። ከባድ ነው ብዬ ያሰብኳቸው እያንዳንዱ ነገሮች ቀለው ይታዩኛል። ለሌሎች መኖርን፣ ሰዎችን መውደድን እማርበታለሁ ሲል ተናግሯል። ከሀገር ውስጥ ደራሲ የበዓሉ ግርማ አድናቂ ሲሆን ከትርጉም ስራዎች ደግሞ የሀበሻ ጀብዱ የሚለው መጽሐፍ እንደተመቸው ተናግሯል። ተወዳጁ ተዋናይ አማኑኤል ሀብታሙ። የተወደዳችሁ የዩቲዩብ ቻናል ቤተሰቦች፣ እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም፣ ስለ አማኑኤል ያቀረብንላችሁ ፕሮግራም ይህንን ይመስል ነበር። ቆይታችሁን እንደወደዳችሁ ተስፋ እናደርጋለን። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን ይጫኑ። በየጊዜው አዳዲስ የሆኑ መረጃዎችን፣ የስነ ልቦና፣ የተለያዩ motivation የሆኑ ንግግሮችን እንዲሁም ደግሞ ፕሮግራሞችን የምናቀርብላችሁ።